እየሄድን ተጨማሪ ሀገራችንን ወደ ማፍረስ እየሄድን ነው። ዛሬ ብሔርተኞች ሁሉ ኢትዮጵያ የምትባለዋን ስሟን እየጠሩ ብትጠፋ ብትበተን አይመለከተኝም አያገባኝም የሚሉት ለምንድን ነው? ከዛ በላይ ማሰብ ስለማይችሉ ነው። ከብሔርተኝነት ውጪ አልፈው ማየት ስለማይችሉ ነው። Okay፣ ሲጀመር እነዚህ ብሔርተኛ ወይም ቋንቋና ነገዶች እያሉ እኮ ነው ኢትዮጵያውያን ባለፉት ረጅም ዘመናት በሰላም አብረን የኖርነው። ዛሬ የኦሮሙማው ኃይል እያመጣ ያለው ዝም ብሎ የተሳሳተ ትርክት ከዛሬ 150 ዓመት በፊት እንዲህ ተደርጌ በዚህ ገብቼ በዚህ ወጥቼ የሚለው ተረት ተረት ነው። ዛሬ ህወሓትም ይህንን አንስቶ መጣ፣ መልሶ ተቀበረበት። Okay፣ ህወሓት በጠፋበት መንገድ ላይ መሄድ ለመጥፋት ካልሆነ ለመሞት ካልሆነ ወዴትም አያደርስም። ህወሓት መርጦት ኢኮኖሚውን ይዞ የሀገሪቱን ስልጣን እንዳለ ይዞ ደህንነቱን ይዞ መከላከያውን ይዞ ሁሉን ነገር በእጁ ይዞ ላለፉት 30 ዓመታት የመራና የሄደ ኃይል፣ በኢኮኖሚ የበላይነት ያረጋገጠ፣ በሁሉ የበላይነት ያረጋገጠ ኃይል ብሔርተኝነት ስለማያድን፣ okay፣ ህወሓት ባለፈው 30 ዓመታት ኢትዮጵያውያንን አንድ የሚያደርግ ስራ ሰርቶ ቢሆን ኖሮ ዛሬ በሁሉ ቦታ እንደዚህ ጠላት ባላፈራ ነበረ። ግን ምንድነው ሲሰራ የነበረው? አማራውን ከአማራው ቦታ ወስዶ ለራሱ፣ ከጎጃም ወስዶ ለቤንሻንጉል፣ ከሶማሌ ለኦሮሞ፣ ከኦሮሞ ለሶማሌ ከምናምን አድርጎ ሁሉንም አነካክቶ የነዚህ የቅኝ ገዢዎችን እቅድ ነው ሲገዛ የነበረው፣ ሲከተል የነበረው። በዛ የተነሳ ነው አገሪቱ ባለፉት ከ3 ዓመት በፊት ብዙዎቹ እንደሚሉት በአንጻራዊ አሁን ካለው ሁኔታ ሰላም ነው። Of course ሰላም ነበር፣ ግን ሰላሙ የመጣው ነፃ በሆነ በተጠበቀ እንደፈለግ በምትናገርበት እንደፈለግ በምትተነፍስበት ሀሳብህን በምታረጋግጥበት አይደለም። በመሳሪያና በጉልበት ነው። በአንድ ለአምስት አደረጃጀት ነው። ስለዚህ እውነትን ነው ኢትዮ ላይቭ እያለ ያለው ነገር አለ። በዘር በመባላታችን ነው። ሱዳን እንኳን፣ I agree with that፣ ሱዳን እንኳን ጦሯን አንቀሳቅሳ ወደ ድንበራችን እንደተጠጋች የተለያዩ ቦታ መግለጫዎች እየወጡ ነው። ለምንድን ነው ሱዳን እንደዛ ያደረገችው? ምክንያቱም አገሪቱን የማይወድ ኢትዮጵያን የማይወድ አገዛዝ ነበር ኢትዮጵያ ላይ። ህወሓት ለሱዳንም ቆርሶ ሲሰጥ ከአማራው ጋር አያገባኝም እያለ በገበሬ እነሱ በከባድ መሳሪያ አማራው ባለችው መሳሪያ ስንት ዘመን ሙሉ ነው ርስቱን ሲያስጠብቅ የነበረው። አሁን ሱዳን የኢትዮጵያን አጠቃላይ ሁኔታ ስለምትረዳ በብሔር እንደተከፋፈልን ኦሮሙማ ያውቁታል። ኢትዮጵያ ውስጥ የተቀመጡት ኤምባሲዎች ምን ሊያደርጉ እንደ ኢትዮጵያ አምባሳደሮች ለጡረታ እኮ አይደለም የሚላኩት። እያንዳንዱ አምባሳደር በሄደበት ሀገር የስለላ ስራ ነው በዋናነት የሚሰራው። የሀገሪቱን አጠቃላይ ሁኔታ ይሰልላል። የሀገሪቱን አጠቃላይ እንቅስቃሴ እኔና እናንተ ከምናውቀው በላይ እነ አሜሪካ፣ እነ ሱዳን፣ እነ ካናዳ፣ እነ ቻይና ምናምን ደህንነቶቻቸው በደንብ ያለው ነገር ያውቁታል። ስለዚህ የኢትዮጵያ ኃይል ምን እንደሆነ ያውቁታል። የኢትዮጵያ መከላከያ ሰራዊት በአሁኑ ሰዓት ያለውን ቁመና ያውቁታል። ከመሳሪያ፣ ከአደረጃጀት፣ ከኢትዮጵያዊ አንድነት አንጻር እንኳን ምን ውስጥ እንደሆነ ያውቁታል። አሁን እኮ ባለው ሁኔታ መከላከያው በራሱ ጠቅላይ ሚኒስትሩ ምንድን ነው ያሉት? ኢትዮጵያን ከፈለጋችሁ ኢትዮጵያዊ harmony ያለውን ህብረ ብሔራዊነት ያለውን የኢትዮጵያን ምስል መከላከያ ውስጥ ነው የምታገኙት ብለው ነግረውን ነበረ። በዛ ደረጃ ስለሆነ ነው ሰሜን እዝ ውስጥ ያንን የመሰለ ጠንካራ እዝ ውስጥ ህወሓት ያንን ጥቃት እስክታደርስ ድረስ አንድ እንኳን የደህንነት መረጃ ለጠቅላይ ሚኒስትሩ ሳይደርስ፣ የመከላከያ ደህንነቶች አንዳች ስራ ሳይሰሩ፣ እንደውም ጦርነቱ ከመከፈቱ ከአንድ ቀን በፊት 3.5 ሚሊዮን ብር ለደብረ ጽዮን የተላከለት። እንደዚህ አይነት ውስጡ የተቦረቦረ ደህንነት፣ ውስጡ የተቦረቦረ መከላከያ ይዘ ነው ከጎረቤት ሀገር ጋር እንደገና ሌላ ጦርነት ውስጥ የምገባው፣ ከግብፅ ጋር እንደገና እንትን የምንለው? ቆም ማለት አለብን። ጠቅላይ ሚኒስትሩ ይህንን ወርቃማ እድል መጠቀም አለባቸው። ይህ ወርቃማ እድል ምንም እንኳን የመጣው ባይፈለግም፣ ጦርነቱ ባይወደድም፣ ነገር ግን እየሆነ ያለው ነገር የገቡበት ነው፣ የመረጡት ነው፣ ተገባብዘው ነው የገቡበት። ከዛ በተሻለ መንገድ ችግሩን መፍታት ይቻል ነበር፣ አልሆነም። ነገር ግን ይህንን ጦርነት ለምን መጠቀም አለባቸው ሲባል ኢትዮጵያን አንድ ለማድረግ፣ የኢትዮጵያን መሰረታዊ ችግር ህገ መንግስቱን ለመቀየር፣ የብሔር ፌዴራሊዝሙን ለመቀየር መጠቀም አለባቸው። ያንን ካላደረጉ የህወሓት አወዳደቅ እሳቸው ጋርም ይመጣል። ምንም እኮ ዛሬ በአዲስ አበባና በመላ ኢትዮጵያ ያሉ ከህወሓት ጋር ግንኙነት ያላቸው የትኛውም የትግራይ ነጋዴዎች እየተያዙ ነው። ተወደደም ተጠላም ባለፈው 30 ዓመት ውስጥ ህወሓት ያልነበረ፣ ከህወሓት ጋር ግንኙነት ያልነበረው የትግራይ ተወላጅ አለ ብሎ ማለት አይቻልም። በማንኛውም አቅጣጫ ላይ ስትደራጅ አባል ያደርጉሃል። Civil servant ስትሆን አባሉን ትባላለህ። Civil servant ኡን ራሱ አባል ካልሆነ በተለያየ መንገድ የተለያዩ እድገቶችንም ደረጃዎችንም ሹመቶቹንም የስራ ማለት ይህን የማወራው በፖለቲካ ስልጣን ላይ አይደለም። ይህንን የማወራው በሲቪል ሰርቪሱ ውስጥ እንኳን በሲቪል ሰርቪሱ መዋቅር ውስጥ ባለሙያ ሆነ ቴክኖክራት ሆነ እንኳን አባል ካልሆንክ የሚደርስብህ ብዙ ነገር አለ። ስለዚህ አብዛኞቹ የትግራይ ተወላጆች ህወሓት ናቸው፣ ኦሮሞዎቹ ኦህዴድ ናቸው፣ አማራዎቹ ብአዴን ናቸው። አምነውበት ነው? አብዛኞቹ አምነውበት አይደለም። እንደዚህ አይነት አስገዳጅ የሆነ ሁኔታ ነው ያለው ኢትዮጵያ ውስጥ። ስለዚህ ዛሬ ትግሬውን ሁሉ ህወሓት ነህ ብለህ ከሰህ፣ አሸማቀህ፣ አስረህ ሌላ ነገር ውስጥ ከተህ ነገ ደግሞ the same thing እየሰራ ከሄደ ነገ ደግሞ ይኸው የኦሮሙማ ቡድን ራሱ ራሱ the same thing እንደዚህ አይነት ነገር ያጋጥመዋል። በጣም የሚያሳዝነው የአፍሪካ አምባገነኖች ከትላንትናው አምባገነን ውድቀት አንማርም፣ አይማሩም። ስለዚህ ህወሓት የሰራውን ስራ የኦህዴድ ብልጽግና በሚገርም ፍጥነት እየሰራው ነው ያለው። ስለዚህ ምንድን ነው ተስፋው? በዚህ ደረጃ የችግራችንን መሰረታዊ cause ኡን አውቀን ያንን ለመፍታት national dialogue ለማድረግ ብሔራዊ የሆነ ንግግር ካልከፈትን፣ ህገ መንግስቱን እንደ እግዚአብሔር ቃል አይተን አይነካም አይነካም የምንለው፣ ለአንድ ክልል፣ ለአንድ ቀበሌ፣ ለአንድ ምናምን ሲሆን አይነካም ያልነው ህገ መንግስት የራሳችንን ስልጣን ለማራዘም ሲሆን ግን አስተርጉመነዋል። በኮቪድ-19 ምክንያት ጠቅላይ ሚኒስትሩ ምርጫውን ለማራዘም ህገ መንግስቱን አስተርጉመውታል። ይህን ያስተረጉሙትን ህገ መንግስት በፌዴሬሽን ምክር ቤት ለምንድን ነው አሁንስ amend የማይደረገው? ለምንድን ነው የማይነካው? የእግዚአብሔር ቃል አይደለም። የህወሓትና የኦነግ በረሃ ላይ እድሜያቸውን ለማራዘም ተመካክረው ያወጡት ህግ ነው። ኢትዮጵያውያን አልተቀበልነውም። አብዛኛው ኢትዮጵያዊ አይቀበለውም። ምንም ሌላ አሁን እንደዚህ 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 አድርገህ ክልል በጣጥሰህ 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 የሰውን ሀሳብ ከፋፍለህ ሲዳማ ደገፈ ምናምን ደገፈ የትም አይሰራም። ምንም ክልል ስለሆንክ የተለየ ከሰማይ ወተት ወይም ደግሞ ቤት በቧንቧ ወተት አይመጣልህም፣ ማር አይዘንብልህም። ክልል በመሆኑ እዛ ውስጥ ሌላ የሙስና፣ ሌላ የሰብአዊ መብት ጥሰት ለመፈጸም ካልሆነ በስተቀር የተሻለ ነገር ውስጥ የሚወስደን አይደለም። የሚሻለን ነገር ኢትዮጵያዊነት ነው። የሚያድነን ኢትዮጵያዊነት ነው። አንድነት ነው። በጋራ መቆም ነው። ያንን ስናደርግ ነው ሀገራችን ወደ ተሻለ ቦታ መውሰድ የምንችለው። ለዚህ ነው ጁንታው እንዲህ ሆነ፣ ጁንታው በዚህ ገባ፣ ጁንታው በዚህ ወጣ ብዬ እዚህ ጋር የሆነ ነገር እየለጠፍኩኝ የማልጮኸው ለዛ ነው። አንዳንዶች አጀንዳቸውን ጥለው ስለ ጁንታው ሲዘግቡ፣ ስለ ጁንታው ሲያወሩ፣ ስለ ጁንታው ሲለመ እዚህ ጋር ጁንታው ብለህ ያስቀመጥከው እዚህ አገር ስልጣኑን የያዘውስ ሌላ ጁንታ የባሰ እኮ ነው እዚህ ጋር ያለብህ ደግሞ። ከዛ ስትመለስ ምንድን ነው የሚጠብቅህ? ምን ተስፋ አለ? ጠቅላይ ሚኒስትሩ በመግለጫቸው በምክር ቤቱ ያን ሁሉ ሰዓት ሲለፈልፉ ምን ተስፋ ሰጡን? ከዚህ በኋላ አገሪቱ ወዴት ትሄዳለች? እንዴት እናደርጋለን? ምን እናደርጋለን? ምን ነገሩ? ምንም የነገሩ ነገር የለም። አሁንም ባለንበት ልንረግጥ፣ አሁንም እንደገና ወደ ሌላ ጥፋት፣ እንደገና አሁንም ወደ ሌላ መገዳደል፣ እንደገና አሁንም genocide እየካድን ነው ራሳችን። አስከሬን ጠቅላይ ሚኒስትሩ ራሱ አስከሬኑን በብሔር ቆጥሮ ነግሮን ዛሬ ደግሞ መጥቶ አስከሬን ብሔር የለውም ይለናል። ምን አይነት ነገር ነው?
እንደዚህ አይነት ጠቅላይ ሚኒስትር ይዘን እኔ እኮ አሁንም ችግሬ ከራሱ ከስርዓቱ ጋር ነው። ስርዓቱ አልተለወጠም፣ ሰዎቹም አልተለወጡም። ህወሓትና ብልጽግና በስልጣን ተጋጩ፣ ጦርነት ውስጥ ገቡ። That's not Ethiopians war። ይህ የኢትዮጵያውያን ጦርነት አይደለም። የኢትዮጵያውያን ጦርነት ነው ብዬ በፍጹም ልደግፈው አልችልም። ሰሜን እዝ ላይ የተደረገው ነገር ልክ ነው አይደለም። ህወሓት ያንን ማድረጉ የማይጠበቅ ነው፣ የሚጠበቅ ነው። እንኳን ዛሬ ገና በረሃ ላይ ሲመሰረት ራሱ የራሱን ትግራይ ውስጥ የነበሩ ታጋዮችን እንደራደር ብሎ ሰብስቦ የገደለ ነው፣ የረሸነ ነው። አብረው ጠጥተው በልተው ከተኙ በኋላ በተኙበት የረሸነ ፓርቲ ነው። ከዚህ ስንትና ስንት ነገር ከሰራ ፓርቲ ደህንነትህ ምንም ሳያቅ ምንም ነገር ሳንዘጋጅበት እንዴ አገር እየመራክ ደህንነት እያለክ not only የፌዴራሉ ደህንነት፣ የኢኮኖሚ ደህንነት፣ የመከላከያ ደህንነት፣ የእያንዳንዱ ነገር ደህንነት አለ። እንዴት አንድ መረጃ አይኖርህም? እንዴት በዚህ ደረጃ ትበለጣለህ? በ45 ደቂቃ መብረቃዊ ምት ሰሜን ዕዝን መተነዋል አለ። በጣም የሚያሳዝን ነው። በዚህ ደረጃ እንደዚህ አይነት ጥቃት ሲደርስብህ ሳላስበው ጥቃት ደረሰብኝ ብለህ መተህ ጭራሽ በቃ አንተ 3 ዓመት ሙሉ ዶክተር አብይ አህመድ እኮ የመጀመሪያ ንግግሩን ባደረገ በማግስቱ ሶማሌ ክልል ሄዷል። ሶማሌ ክልል ሲሄድ እንዲህ አትባልም ተብዬ፣ እንደዚህ ሲሄድ እንዲህ አትሆንም ተብዬ፣ ከዛ በኋላ 6 ወር ይሆናል እንዴ ከኢሳያስ ጋር ብድግ ብሎ ተነስቶ ኤርትራ ሄደው። ከዛ በኋላ ኢሳያስ ሲመላለስ የነበረው really እነሱ ደህንነቱን ተቆጣጥረው የደህንነት ስጋት ሆነውበት ነበር ማለት ይቻላል። ያንን ሁሉ ስራ ሲሰራ የነበረው፣ ሲንቀሳቀስ የነበረው፣ ኢሳያስ እንደፈለገ ሲያስገባ ሲያስወጣ የነበረው በጣም የማይመስል ነገር ነው። አንዳንድ ጊዜ በምን አይነት ደረጃ ማለት የነበሩት የቀደሙት እኮ የህወሓት መሪዎች ትምክታቸው፣ ንቀታቸው ምኑ በደንብ ይታወቃል። ምክር ቤት ላይ ጠቅላይ ሚኒስትር መለስ ዜናዊም ሆነ ሌሎቹም ሲናገሩ የህወሓት ባለስልጣናት በከፍተኛ ንቀትና ትምክት ምን ታመጣላችሁ ነው። Okay፣ በዛ ደረጃ ከተናገሩ በዛ ደረጃ ትዘጋጃለህ። Okay፣ ነገር ግን እንደፈለግክ እኔ ሰውዬ እንደውም እኮ ጠቅላይ ሚኒስትሩ ሲባል የነበረው ቢሮ አልሰጡትም ወይ ዝም ብሎ የሚዞረው አንዴ ሶማሌ፣ አንዴ ጅቡቲ፣ አንዴ ኤርትራ፣ አንዴ ምን እንደሱ ደግሞ ወጧ እንዳማረላት ሴት አይደል ሲንጦለጦል የነበረው የቱ ጋ ነው የነበረበት? Okay፣ ሲጀመር አንድ principle አለ። ጠቅላይ ሚኒስትር ከሆንክ፣ አገር የምትመራ ከሆነ እያንዳንዱ እንቅስቃሴ በደህንነቱ ነው የሚመራው። ይሄ እኮ ጥያቄ የለውም። ብድግ ብለህ ተነስተህ ስቴዲዮም ካልገባው አትልም። ስቴዲዮም እገባለሁ ስትል አትገባም ይልሃል። ለምን? ስጋት ካለ ከስጋት አንተን መጠበቅ ስላለበት የሀገር መሪ ስለሆንክ። Okay። ስለዚህ ሲቆልፉብኝ ነበር፣ እንዲህ ሲያደርጉብኝ ነበር። ብዙዎች እኮ መሪዎች በዓለም ላይ ትልልቅ ሀገራትም እኮ የፈለጉበት ቦታ እኮ አይሄዱም። እነሱ መሄድ ስለፈለጉ አይሄዱም። ደህንነቱ ነው። አጠቃላይ ሁኔታውን አይቶ ነው እዚህ ጋር እንዲህ አይነት ስጋት አለ፣ ስለዚህ መሄድ አይገባህም ብሎ ይከለክላቸዋል። በዛ ደረጃ ነው ወይ አላቅም። የህወሓት ጌታቸው አሰፋ ሲጀምር መቼ ነው ጥሎ የጠፋው? ወዲያው እኮ ነው ጥሎ የጠፋው አይደል? ጌታቸው 16 እሳቸው ጠቅላይ ሚኒስትሩ ላይ የግድያ ሙከራ ሲደረግ he was not there already እኮ እሱ እኮ እንትን ገብቷል እኮ፣ መቀሌ ገብቷል፣ ሰኔ ላይ ማለት ነው። መቼ ነው ጠቅላይ ሚኒስትሩ የተሾሙት? ኤፕሪል ላይ ነው አይደለ? ስለዚህ ከ2 ወር ከ3 ወር በኋላ ነው ይሄ ተደረገብኝ ያለው የግድያ ሙከራ መስቀል አደባባይ ላይ። ስለዚህ ጠቅላይ ሚኒስትሩ በቀደም ምክር ቤት ላይ መጥተው ሊነግሩን የሚገባ አጠቃላይ ኢትዮጵያን አንድ ላይ ነገር ነው የነገሩ። የራሳቸውን ምስል የመገንባት ስራ ነው የሰሩት። እንደገና በሚገርም ሁኔታ አንዳንዶቹ ተገልብጠው እኮ ነው፣ በሚገርም አገለባበጥ ተገልብጠው በቃ ሺህ ዓመት ንገስ፣ እስከ ዛሬ ድረስ ሳልረዳ እስከ ዛሬ ድረስ ጭራሽ አይደለም ለአብይ አህመድ፣ ለማን ነው ለአሻንጉሊቱ ኃይለማርያም ደሳለኝም ለማዘን አንጥፈው የተቀመጡ ብዙ ሰዎች አይቻለሁ። እንደ አብይ አህመድ እንደውም ስልጣኑን በአግባቡ exercise ያደረገ ሰው አለ እንዴ? ለራሱ ጥቅምና ላመንበት ዓላማ ሶማሌ ሄደ፣ ከዛ በኋላ ትግራይ ሄደ።
ከዛ በኋላ ጎረቤት ሀገራት ጅቡቲ፣ ሱዳን፣ ግብፅ ምናምን እያለ ሲሽከረከር ነበር። በአግባቡ ሄዷል። ሰውየው ጠቅላይ ሚኒስትር ሆናለሁ ብሎ ከ7 ዓመቱ ጀምሮ ንግርት ነበረኝ ብሎ ያስብ ስለነበር I think እቅድ ነበረው። ስለዚህ ያኔም ልክ እንደገባ ስልጣኑ እንደያዘ ያደረገው የመጀመሪያው ነገር ምንድን ነው? መሽከርከር ነው። ሶማሌ ሄዶ በሶማሌና በኦሮሚያ መካከል የነበረውን ነገር ለማርገብ የሆነ ነገር አድርጓል። Okay፣ እንደዚህ አይነት ነገሮች እያየን ኢሳያስ በ6 ወሩ እኮ ነው፣ በአዲስ ዓመት ላይ ነው እኮ አይደለ እንዴ ኢትዮጵያ መጥቶ ሚሌኒየም አዳራሽ ላይ ኢሱ ኢሱ ተብሎ የተጨፈረለት በካድሬዎቹ። አሁን አንዳንዶቹ የኢትዮጵያ ሕዝብ እንዴት እንደዚህ፣ የኢትዮጵያ ሕዝብ እንደዛ አላለም። የኢትዮጵያ ሕዝብ ማለት ሚሌኒየም አዳራሽ ውስጥ የገባ 20 ወይም 30 ሚሊዮን ሺህ ሕዝብ አይደለም። እንደዚህ አይነት generalization ትክክል አይደለም። እዛ የገባው ካድሬ ነው። የቀበሌ ካድሬ፣ የወረዳ፣ የከተማ፣ የምናምን ካድሬ ተሰብስቦ ካርድ ተሰጥቶት ነው የገባው። በል የተባለውን ብሏል። ኢሱ ኢሱ ብሎ ጨፍሯል እንጂ ኢትዮጵያውያን እንደዛ ብሎ አልጨፈሩም። Okay። ስለዚህ ከዚህ አንጻር ነው ነገሩን በደንብ ማየት ያለብን። ጠቅላይ ሚኒስትሩ መፍትሄ ለማምጣት ሳይሆን አሁንም የማታለል ስራቸውን ነው የቀጠሉበት። አሁንም lip service ኣቸውን፣ የአንደበት ሽንገላቸውን ነው እየቀጠሉበት ያለው። በአንደበት ሽንገላ ይኸውልህ ጠቅላይ ሚኒስትር አብይና ህወሓት የሚለያዩት ብዙ መስመር የላቸውም፣ አንድ ናቸው። ህወሓቶች የማስመሰል፣ የማሳመር፣ የመሸወድ አይነት ንግግር አያደርጉም። በትምክህት ነው የሚናገሩት። አባይ ፀሐዬን ውሰደው። ያኔ የአዲስ አበባ የኦሮሚያና የአዲስ አበባ የተሳለጠ ምናምን ብለው እንትን ሊሉ ሲሉ የኦሮሚያ በአዲስ አበባ ዙሪያ የኦሮሚያ ልዩ ዞን ካድሬዎች አደናቅፈዋል፣ ልክ እናስገባቸዋለን፣ ዋጋቸውን እንሰጣቸዋለን ምናምን አለ። Okay፣ ጌታቸው ረዳ የመንግስት ኮሚኒኬሽን ጽሕፈት ቤት ኃላፊ እያለ አይሲስ ኢትዮጵያውያንን አረድኩ አለ ብሎ ፎቶ አሳየ፣ ለቀቀ። ኢትዮጵያውያን ናቸው፣ ከለራቸው፣ መልካቸው የምናውቃቸው፣ አንዳንዶቻችን የምናውቃቸውም ሰዎች ናቸው። ጌታቸው ረዳ ግን ምንድን ነው ያለው ሲጠየቅ? ኢትዮጵያዊ መሆናቸውን እያጣራን ነው። ገዳዩ ራሱ አራጁ ራሱ ኢትዮጵያውያንን አረድኩ ብሎ ፎቶ ቪዲዮ ለቆልክ እንዴት አድርገህ ነው እንደዛ የምትለው? እነዚህ ናቸው ህወሓቶች ማለት። ከዛ በኋላ ትዝ ካላችሁ የተወሰኑ የግብፅ ሰዎችንም አርደው ነበረ። የግብፅ ሰዎችን አርደው አረድን ብለው post ሲያደርጉ የግብፁ ጠቅላይ ሚኒስትር፣ የግብፁ ፕሬዚዳንት I think አልሲሲ or ያኛው ቀጥታ ከነበረበት ከውጭ ጉብኝት ተመልሶ መጥቶ ነው መግለጫ ሰጥቶ ብሔራዊ የሀዘን ቀን አውጆ ዋጋቸውን እንከፍላቸዋለን ብሎ ባለ በሌለ የእነሱ base ነው የሚባለው በሊቢያ በምናምን በዛ በየመን አካባቢ ላይ ከፍተኛ የሆነ ጥቃት የፈጸመባቸው። ምንድን ነው ላሳያችሁ የፈለግኩት? የህወሓት መሪዎች ትምክተኞች፣ አምባገነኖች ንግግር እንኳን እንዲህ ለመሸወድ የሚሞክሩ አልነበሩም። ይሄኛው ደግሞ the same thing የእነሱን ስራ ነው የሚሰራው፣ ግን በአንደበቱ በምላሱ በንግግሩ እየሸወደ ነው። ራሱን መልአክ አድርጎ እኮ ነው ለመግለጽ የፈለገው። ሲጀመር እኮ ሰሜን ዕዝ ላይ ለደረሰው አደጋ በመጀመሪያ ደረጃ ጠቅላይ ኤታማዦር ሹሙ እሱ ነው፣ ሊጠየቅ የሚገባው እሱ ነው። በእያንዳንዱ ቀን ስንት ሺህ ሰራዊት፣ ከፍተኛ የሀገሪቱን አንድ አራተኛ የሆነ ሰራዊት እና ከፍተኛ መሳሪያዎችን የያዘን ኃይል ትግራይ ላይ አስቀምጠህ ስለሱ መረጃ በየደቂቃውና በየሰከንዱ ከሌለክ ተጠያቂ መሆን ያለብህ አንተ ነህ። ጠቅላይ ሚኒስትሩ ራሱ ነው መጠየቅ ያለበት። ማን ነው የሚጠይቀው? የደህንነት ክፍሉ ነው መጠየቅ ያለበት። በዚህ ደረጃ እንትን ብለህ እንዲህ ነበርኩኝ፣ እንዲህ ተደርጌ ነበር፣ ይቆለፍብኝ ነበር፣ እንኳን እናንተ እንድጠብቅ ልጆቼን እንኳን መጠበቅ የምችል አልነበርኩም የሚል በጣም ማላገጥ አላግጦብናል። እና በቃ የአብይን ነገር ተረዳሁት፣ ለካ በብዙ መከራ ውስጥ ነበር፣ በዚህ ጋር እንዲህ አይነት እቃቃ የለም። ህይወት ወታደር የነበረ ሰው ነው፣ ኮሎኔል ደረጃ የደረሰ፣ ኢንሳን የስለላ ማዕከሉን የመሰረተ ሰው ነው፣ የደህንነትም ሰው ነው። Okay፣ academician ነኝ ይላል፣ የተለያየ ፖለቲከኛ ነኝ ይላል፣ ፖለቲካ ውስጥም አልፏል። እንዲህ አይነት የተለያዩ quality ዎችን ይዣለሁ የሚል ጠቅላይ ሚኒስትር እንዴት አድርጎ ነው እንዲህ አይነት አደጋ ሲታቀድበት ሲዶለትበት አንድ እንኳን መረጃ ከዛ ውስጥ ሳይወጣ ያ ኃይል እንደዛ ሲደመሰስ እንደዛ አይነት ግፍ ሲፈጸምበት የመጀመሪያው ተጠያቂው ጠቅላይ ሚኒስትሩ ነው መሆን ያለበት። የመጀመሪያው ተጠያቂ ጠቅላይ ሚኒስትሩ ነው። ድል ሲመጣ አንዳንድ በጣም ማከብራቸው የነበሩ ሰዎች አንዳንዶቹ የሚናገሩት ነገር የሚያሳዝን ነው። ታምራት ነገራ በጣም የማደንቀው የምወደው ሰው ነው። እዚህ አሜሪካ መጥቶ ከቴዲ ጋር TNT፣ ከዛ በኋላም በርዕዮት ከመስራቱ በፊት ኢትዮጵያ እያለው አዲስ ነገር የሚል በጣም የሚገርም ቅዳሜን ቅዳሜ መሆኑን የሚያስታውሰኝ ከአዲስ አድማስ በኋላ ተመስርቶ በጣም ድንቅ የሆነ ጋዜጣ ነበር። ሙሉ ቡድኑ የሚገርም ቡድን ነበር፣ team ነበረ፣ የአዲስ ነገር team። አሁን በቀደም ዕለት ታምራት ነገራ እንደዚሁ ሳልሳዊ ሚኒሊክ እንደምትሆን ታይቶ ነበር ብሎ ሲጽፍ በጣም ነው ያዘንኩት። እንዴ ሳልሳዊ ሚኒሊክ ማለት ኢትዮጵያን አንድ ሊያደርግ ነው እንጂ ሊበታትን ነው እንዴ የሚመጣው? ይመጣል፣ እንጠብቃለን። ግን እስኪ እኔም ብቻዬን እንትን አልኩኝ መሰለኝ። ሞላ ግባ እስኪ፣ ምናልባት ካላቋረጠብኝ ልጋብዝክ። ባለፈው እንደዚህ ጋብዣለሁ። ሞላ አስገባኝ ብለሃል። እስኪ ሀሳብህን ከአንተ ጋር የተወሰነ ደቂቃ ነው፣ share አድርጉት እስኪ ወዳጆች አድርጉትና ለሌሎችም እንዲደርስ እንነጋገር። ጤና ይስጥልኝ።
ጤና ይስጥልኝ። ሰላም ነው።
ሰላም ነው።
አጀንዳ
ድምፅህን ትንሽ ጨመር አድርገው እስኪ።
ስለ አጀንዳ ምናልባት ትንሽ መወያየት ካስፈለገ ብዬ ነው።
አላየኸውም ምን እንደሆነ?
አይ ያው እየሰማሁት ነው፣ እያየሁት ነው።
ነጋገርን ያለን
እ?
ነው ከህወሀት መደምሰስ ወይም ከህወሀት መጥፋት በኋላ ኢትዮጵያውያን የህገ መንግስትና የብሔር ፌዴራሊዝምን ለመለወጥ ምን ማድረግ አለብን፣ እንዴት መንቀሳቀስ አለብን፣ ምን መስራት አለብን የሚል ነው። በዚህ ላይ ሀሳብ ካለ ሀሳብህን share አድርገን።
Okay፣ ወደዚህ ከመጓዛችን በፊት ግን እኔ አንድ ጥያቄ ልጠይቅህ እፈልጋለሁ። እሱን criteria ካሟላልኝ ላናግርህ እችላለሁ።
Okay። እሺ፣ በ criteria ነው የመጣው።
አዎ፣ ቢያንስ ምናልባት ላንግባባ ልንችል ይሆናል እና አለመግባባት ደግሞ አንድ አለመሆን አይደለም፣ ወይም ደግሞ መጣላት አይደለም።
That's good. Go ahead.
የሀሳብ ልዩነት አንተ የምትለውን እኔ እየሰማሁ ነው።
የሀሳብ ልዩነት አከብራለሁ። ምንም ችግር የለብኝም።
አዎ፣ ይሄ ይሄ ከሆነ ላወራህ እችላለሁ እና እኔ ምናልባት የማወራው ለአንተ ሀሳብ ጋር የማይስማማና የማይሄድ ከሆነ ምን አባቱ ምናምን ብለህ እንደ ዩቲዩቦች እንደ ምናምን የምታባረኝ ከሆነ ምንም ላወራህ አልችልም።
እኔ የፈለከውን ሀሳብ አንጸባርቅ። አላባረርህም። ምን አለ መሰለህ፣ it's okay፣ አላባረርህም። የሀሳብ ልዩነት encourage ነው የማደርገው።
በቃ እንደዛ ከሆነ አዎ፣ እንደዛ ከሆነ እሺ፣ እናሳጥረው፣ ተግባብተናል።
ገባህ አይደል? We don't have to be እንደዚህ አንድ አይነት የፋብሪካ ስሪት መሆን የለብንም።
ተግባብተናል እና እንደዛ ከሆነ በጠየቀው ጥያቄ ዙሪያ ከሆነ እሱ በደንብ እንወያያለን።
Go ahead.
እኔም የመሰለኝን እነግርሃለሁ፣ አንተም የመሰለህን ታስረዳኛለህ። ግን ከዛ ውጭ መጀመሪያ አንተ አሁን እያወራህ ያለውና እየተናገርክ እያብራራህ ያለው የሆነ የግለሰብ ጥላቻ የሚመስል ነገር ነው። ምክንያቱም አንድ ሰው አገርን እየመራ ያለ ሰው አንድ ሰው ነው። አገርን እየመራ ያለ ሰው አንድ ሰው ደግሞ ማንም ተራ ሰው 110 ሚሊዮን ሕዝብ እየተነሳ የራሱን ፍላጎትና የራሱን አስተሳሰብ ብቻ እየጫነ ይሄን ካላደረገ ብሎ ያንን ሰው መውቀስ ተገቢ አይመስለኝም። ይሄ እንዳለ ሆኖ ወደ አንተ ሀሳብ እንግባና መጀመሪያ አንድን ነገር መሰረት ለማስያዝ መጀመሪያ ማድረግ ያለብህ ምንድን ነው? አጠር አድርጌ ልጠይቅህና አንተ የአንድ መስሪያ ቤት ኃላፊ ነህ ተብለህ ኃላፊነት ሊሰጥ ቢፈለግ በዛ መስሪያ ቤት ውስጥ ብዙ የተሳሳቱና wrong የሆኑ ነገሮች ቢኖሩ ያንን ነገር ለማስተካከል መጀመሪያ አንተ ለዛ መስሪያ ቤት ምን መሆን አለብህ? መመረጥ አለብህ አይደል እንዴ? መስሪያ ቤቱን በትክክል መምራት ይገባህን ተብሎ ታምኖበት የመስሪያ ቤቱ ሰው በዛ ባልደረባ በሙሉ ታምኖበት የመስሪያ ቤቱ አስተዳዳሪ ትሆናለህ አይደል?
Okay, go ahead.
ከዛ በኋላ ያንን መስሪያ ቤት ደግሞ በአንተ ስር ሆነው ሊያስተዳድሩ የሚችሉ መዋቅሮችን ታዘጋጅና መስሪያ ቤቱ የሚመራበትን መርህ እያወያየህ መፍት የሚቀየረውን እየቀየርክ፣ የሚቀነሰውን እየቀነስክ፣ የሚጨመረውን እየጨመርክ ሂደቱን ታስኬዳለህ። በአጠባብ አድርጌ ነው የነገርኩህ። ይሄ ሰውዬ አሁንም የመጣው ተመርጦ አይደለም የመጣው፣ በለውጥ ነው። በለውጥ የመጣ መንግስት ደግሞ መጠበቅ ያለበት ምርጫ ነው። ምርጫ እስከሚመጣ ምን ማድረግ አለበት ከተባለ በተጻፈው፣ በተሰጠው፣ በነበረው ህግ ነው የሚመራው። ምክንያቱም ያንን ህግ አፍርሶ አዲስ ህግ ልመስርት ካለ እሱ ራሱ አምባገነን ነው። አሁን መደረግ ያለበት ነገር ምንድን ነው ካልከኝ፣ ይሄ ሰውዬ ወደደም ጠላም ጥሩም ይሁን መጥፎ ያንን ህግ አክብሮ ምርጫ እስከሚደርስ ድረስ መጠበቅ ነበረበት። እንደ አጋጣሚ ሆኖ እንደ እድል ሆኖ ደግሞ ምርጫው በተፈልጎም ይሁን ሳይፈለግ ዓለም አቀፋዊ ነው። አንተም በራስህ በቦታው ላይ አሁን የተሰቃያችሁበት ያላችሁበትም ትልቁ እናንተ ናችሁና ታውቀዋለህ። በሱ ምክንያት ጉዳት ሊመጣ ይችላል፣ ላይመጣም ሊመጣም ይችላል። ገብቷል። አሁን ዛሬ ምክንያት የሚፈጠረው ምንድነው? ይኸው ዛሬ እንደፈለጉ እየተተራመሱ እነሱ ሲፈልጉ ሰላማዊ ሰልፍ ሲወጡ ያስብላል አይደለም። በዛ ሰዓት ግን ይሄን አይነት ግምት የምትሰጠው አልነበረም። ጉዳት ሊያመጣ ይችላል። ስለዚህ ከኛ ስልጣን ይልቅ ህዝቡ ይቆይ የሚለው ነገር ምርጫ ተወስዶ ምርጫው እንዲራዘም ተደረገ። አይደል እንዴ? ይሄ ከሆነ ማለት ይሄ ሆነ ማለት ምን ማለት ነው? ይሄ ሰውዬ ሳይፈልግ ነው ምርጫው የተራዘመው። ያንን አክብረህ መጓዝ ነው አለመጓዝ። ህግን ማክበር ማለት ህግን አክብሮ መጓዝ ማለት ያንን ተረክቦ የተጓዘ ነው። ይሄ ሁሉ ውጥንቅጥ የመጣው ያን ባለመከበሩ ነው። አሁን ያሄኛውን ውጥንቅጡን ያሁን የተፈጠረውን ነገር እንተወውና ያ 5 ዓመት ተፈጥሮ ያ 5 ዓመት ይሄ ችግር ባይመጣና ምርጫው ተካሂዶ ቢሆን ኖሮ ምናልባት ያሸነፈው መንግስት ራሱ አሁን ያለው መንግስት ከሆነ ያ መንግስት መንግስት ነህ ተብሎ ተፈቅዶ በህዝቡ ተመርጦ ተሰጥቶታል ለ5 ዓመት። ከዛ በኋላ ነው ህዝቡን ማወያየት፣ ፓርቲውን እያወያየ ፓርቲዎች እኛ ይሄ ነገር አይመራንም፣ ይሄኛው ነገር መቀየር አለበት፣ ይሄ መሆን አለበት በሚልበት ጊዜ ያንን ሀሳብ ከህዝብ እየወሰደ ከማህበረሰቡ ከኤሊቱ እየወሰደ ውይይት በፓርላማም ይሁን በሚኒስትሮች ደረጃ ውይይት አድርጎ ራሱ ባዘጋጃቸው የራሱ ምሁራኖች በሚባሉት ውይይት አድርጎ ያንን ወደ ፓርላማ እየወሰደ በፓርላማ ነገሮች እንዲቀየሩ እንዲስተካከሉ ይደረጋል። መሆን ያለበት ሂደቱ ይሄ እንጂ ዝም ብሎ ማንም ተነስቶ የሚያወራውን ከሰማ ሁሌ ጎል ነው የምትገባው። አሁንም እያለ ያለው ህገ መንግስት አይቀየርም አላለም። ራሱ ህገ መንግስቱም ከፈለጋችሁ በፈለጋችሁት ጊዜ መቀየር ካለብኝ ትቀይሩኛላችሁ ነው የሚለው። ምክንያቱም ዝም ብሎ ማንስተህ አልፈልገውም ብለህ መቀየር ሳይሆን የሚቀየርበትን አሳማኝ ነገር ስታቀርብ ማለት ነው።
ቆይ እስኪ ላቋርጥህና ማለት በመሀል ነገሮች ዝም ብለው እያለፉ ከሚሄዱ clear እያረከው እንድትሄድ ነው። ማለት አንደኛ ጠቅላይ ሚኒስትሩ ተመርጦም ይሁን በለውጥ ለውጥ የሚባለውን ነገር አላምንበትም። ኢትዮጵያ ውስጥም ተመርጦ በትክክለኛ ምርጫ የተመረጠ መሪ ነበረ ብዬም አላምንም። ግን ስልጣን የያዘ የሀገሪቱ 110 ሚሊዮን የሚሆን ህዝብ እየመራ ስለሆነ መተቸት የለበትም የሚል አነጋገር ምን አይነት ስሜት ይሰጣል? አንደኛው ለምንድን ነው የማይተቸው? እኔ እኮ ስተቸው መሪ ስለሆነ አገሬን እየመራ ስለሆነ እንደገና ደግሞ በተደጋጋሚ የሚናገረውና የሚያደርገው ነገር እርስ በርሱ እንትን እያለ ስለሆነ ያንን እየጠቀስኩ ነው። ሰውየውን መውደድ፣ ሰውየውን መቀበል፣ መደገፍ መብት ነው። መቃወምም እንደዛው መብት
ነው እያወራን ያለ ነው። እሱን በማይመለከተውና ስላነሳው አጀንዳ ነው። አሁን ይኸውልህ አንተ ራስህ አንተ ራስህ ቀላቀልከው።
ምን አነሳው? እስኪ እሱን የማይመለከተው ቆይ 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 ቆይ፣ አይ ምንም አልቀላቀልኩትም። አንተ ያመጣኸውን ልጠይቅህ።
No፣ እኔ እያልኩ ያለው መጀመሪያ እንደ ሀሳብ ስታወራ የነበረውን ያንን ነው የገለጽኩልህ። እሱን ተወው አልኩ። አሁን ወቅታዊ በወቅቱ ደረጃ ያለውን No፣ አንድ ነገር ልጠይቅህ፣ እኔ ያልኩትን ልነግርህ እኮ ነው።
አይ አልተወውም። ይኸውልህ ሞላ
ልንወያይ የፈለግከው ህገ መንግስቱ መቀየር አይችልም ለምን አይቀየርም በሚለው አርዕስት ላይ ነው እንወያይ ያልከኝ። በዛች ሀሳብ ነው አሁን እኔ መጀመሪያ ይሄን እንወያይና አሁን እዚህ ጋር አብይን ሳይሆን ሌላም ሰው የፈለገው whatever የፈለከውን ሰው አስቀምጠን
እሺ፣ እዚሁ ላይ እንወያይ። የሀገሪቱ ችግር ምንድን ነው?
አገሪቱ አሁን ባለችበት ሁኔታ በየቦታው ግድያ፣ መፈናቀል፣ genocide እየተፈጸመ ነው። ኦሮሚያ ውስጥ አማራ የሚባለው ነገድ እየተመረጠ እየተገደለ ነው። ቤኒሻንጉል ውስጥ እየተገደለ ነው። እያየነው ያለነው ነገር አለ። ይህ ሁሉ ህወሓት እንደዚህ አብጦ እንደዚህ በትምክተኝነት ጫፍ ደርሶ የሀገር መከላከያ እስከ መውጋት የደረሰው በዚሁ ህገ መንግስቱ ባመጣው የብሔርተኝነት ጦስ ነው የሚል እምነት አለኝ። የሀገሪቱ ችግር ምንድን ነው? እንዴት ነው መፈታት ያለበት? To the point አምጣው እስኪ።
ይኸው ነገርኩህ እኮ፣ ይኸው እኮ ነው። ሌላ ነገር እኮ የለውም። የሀገሪቱ ችግር የሀገሪቱ ችግር መፈታት ያለበት በውይይት ብቻ ነው።
ምን ነገርከኝ? አምጣው። በምን እኮ እሱን እኮ ነው እያነሳ ያለሁት እኔ።
በቃ በውይይት ሲፈታ ደግሞ
በውይይት በመጀመሪያ ደረጃ ግን ይኸውልህ እኮ ከውይይቱ በፊት የኢትዮጵያ ችግር ምንም የተለየ የተወሳሰበ ምናምን ልዩ ጥናት ምናምን የሚያስፈልገው አይደለም። ባለፉት 30 40 ዓመታት ውስጥ ችግሩ በደንብ ታይቷል፣ ፍሬ አፍርቷል። የተዘራው ዘር ፍሬ እያፈራ እያየ ነው።
አዎ፣ እሱን እኮ ልነግርህ ነው እያልኩህ።
Genocide መፈጸም genocide ተደጋጋሚ እየሆነ ነው እና So
የሀገሪቱ ችግር የሚፈታው በውይይት ነው አልኩ። በውይይት ሲፈታ እንዴት ብሎ ነው ስትለኝ ውይይቱ የሚሄደው ቀጥታ ቶሎ ብሎ ህገ መንግስቱ ላይ ነው። ማንም ሰው የትኛውንም ሰው በባሌም በቦሌም ይምጣ ውይይት ሲያደርግ ሄዶ የተቀረጸው ህገ መንግስት አገሪቱን የሚወክል አይደለም የሚል ነው እያንዳንዱ በተዘዋዋሪም ቢሆን አጀንዳው። እና ምን ይሁን ሲባል ህገ መንግስቱ ይቀየር ነው። መቀየር የሚገባቸው part ኦች ይቀየሩ ተብሎ ነው ጭቅጭቁ። እንዴት ነው መቀየር የሚችለው ብለህ ስትሄድ ደግሞ መቀየር የሚችለው አንድና አንድ ብቻ ነው። እሱ መሆን ካልቻለ ከዛ ውጪ ከሆነ ሁሉም ለየራሱ አሸባሪ ነው የሚሆነው።
በምን?
ምክንያቱም ምንድነው ሀገሪቱ
በምንድን ነው ሊቀየር የሚችለው? በምንድን ነው አልከኝ?
ሊቀየር የሚችለው በአንድ መንገድ ብቻ ነው። እሱም ያለውን ህገ መንግስት፣ እስከዛሬ የኖርንበትን ህገ መንግስት አክብሮ በእሱም ህገ መንግስት መሰረት የሚቀጥለውን መሪ ወይም የሚቀጥለውን እንትን መርጦ ከዛ በሚቀጥለው ባሉት 5 ዓመታቶች ህገ መንግስቱ የሚቀየርበትን አጀንዳዎች አቅርቦ በውይይት፣ ምክንያቱም የተመረጠ መንግስት ለምን በለኝ፣ ለምን ብትለኝ ህገ መንግስቱን ለመቀየር የተመረጠ መንግስት መኖር አለበት።
በምን አይነት? ይሄ እኔ ደግሞ እዚህ ጋር ነው እኮ የማልቀበልክ። የኔን ሀሳብ ደግሞ ልንገርክ። እኔ ደግሞ የምለው ምን እንደሆነ ታውቃለህ? ሀሳብህን መጀመሪያ ላይ ያነሳው ችግራችን ሊፈታ የሚገባው በውይይት ነው። ብሔራዊ ውይይት በየትኛውም ጥግ ያለ፣ በየትኛውም ጽንፍ ያለ፣ አገሪቱ ውስጥ ያለ ፓርቲም በለው ግለሰብም በለው ፖለቲከኛም በለው ሁሉም ቁጭ ብሎ ሊነጋገር ይገባል የሚል ሀሳብ አለኝ። ግን ህገ መንግስቱን በህገ መንግስታዊ አካሄድ መቀየር አትችልም። Okay፣ ለምን በለኝ፣ ለምን በለኝ። ህገ መንግስቱ ይኸውልህ፣ ህገ መንግስቱን ከመቀየር ይልቅ ክልሎችን ለመገንጠል፣ ገባህ አይደል? በአንቀጽ 39 ተጠቅሞ አገር እንዲሆኑ የሰጣቸው እድል ሰፊ ነው። ህገ መንግስቱን በራሱ ህገ መንግስት ለመቀየር አትችልም። ለምን በለኝ። አንደኛ ህገ መንግስቱን ለመቀየር የፌዴራል ምክር ቤት እንትኑ የህዝብ ተወካዮች ምክር ቤት፣ የፌዴሬሽን ምክር ቤት፣ የክልል ምክር ቤቶች 2/3 ድምፅ ማግኘት ይጠይቃል። ገባህ አይደል? ስለዚህ ይህ የአብይ መንግስት ቅድም እንደተናገርከው የተመረጠ መንግስት አይደለም። ገባህ አይደለ? የለውጥ ኃይል መጥቶ ለውጡ ገፍቶት የለውጥ ኃይል ነኝ ብሎ ከውስጥ ሾልኮ ራሱ ገዳይ፣ አፋኝ፣ ዘራፊ የነበረው ከነበሩት ውስጥ የተሻልኩ ነኝ ብሎ የወጣ ቡድን ነው። ስለዚህ ይሄ ቡድን ባልተመረጠበት፣ የምርጫ ጊዜ ባለቀበት፣ በዚህ በተንሳፈፈ ጊዜ ላይ ነው አገሪቱ ወደ መቀመቅ እየወረደች ስለሆነ፣ የችግሩ ሁሉ ምንጭ ህገ መንግስቱና የብሔር ፌዴራሊዝሙ ስለሆነ በዚህ ጊዜ፣ ገባህ አይደል? Either የሽግግር መንግስት አድርገ የባለሙያዎች መንግስት አድርገ ችግሩ ህገ መንግስቱ ነው። ስለዚህ ህገ መንግስቱ ላይ መወያየት፣ ችግሩ የፌዴራል state structure ኡን አወቃቀሩ ነው፣ የ ethnic ፌዴራሊዝሙ፣ እሱን አይቶ በዚህ ጊዜ መቀየር ካልተቻለ አንድ ነገር እንገር፣ የተመረጠ መንግስት ከመጣ በኋላ ህገ መንግስቱን መቀየር መቼም አይችልም።
ለምን?
ከተመረጠማ የተመረጠው በህገ መንግስቱ መሰረት ስለሆነ ህገ መንግስቱን ይዤ አስከብሬ እሄዳለሁ ነው እንጂ የሚል ሊቀይር፣ እንደውም this is the golden opportunity የምለው ለዛ ነው። ይህ ወርቃማ የመንግስት ስልጣን አልቋል።
እዚህ ጋር ነው አሁን
ገባ?
እኔም እያልኩ ያለሁት እዚህ ጋር ነው ያልተግባባ ነው። ይሄን opportunity ብትሰጠው ግን አንተ የምትፈልገውን ሳይሆን ከምትፈልገው በላይ ሰጥቶ አበዛብኝ ብለህ ነገ ጧት የምትናገር ሰው ነው የምትሆነው። ሰውየው ሰውየው በተጻፈ ህገ መንግስት አይደለም እየመራ ያለው።
ምኑ ነው የሚያበዛብኝ?
አሁንም ቢሆን በተጻፈ ህገ መንግስት ቢመራህ ኑሮማ አንቀጥቅጦ ገርፎና ማንንም ከቦታ ቦታ እንዳይንቀሳቀስ የፈለገውን እንደፈለገ አድርጎ መግዛት ይችላል።
ማን ስለሆነ ነው አንቀጥቅጦ ገርፎ የሚቀጣው?
አይደለም፣ ህጉን እኮ ነው የምልህ።
የሚገዛው ማን ስለሆነ?
በህጉ ከሄድክ ነው የምልህ።
አይደለም።
ሰውየው የሚፈልገው ከእኔ እናንተ